ሰላም አለይኩም ወረህመቱላሂ ወበረካቱ። ዛሬ ይዤላችሁ የመጣሁት አበባ ይህንን ይመስላል። ለአሰራር ቀላል የሆነ የሚያምር የሰራሁት በወረቀት ብቻ ነው። አበባውንም ሁሉንም የሰራሁት በወረቀት ብቻ ነው ማለት ነው። እነዚህ የምታዩቸው መሀል መሀል ላይ ያደረኳቸው ጨሌ ናቸው፣ ልብስ ላይ የሚደረጉት ማለት ነው። የፈለጋችሁት ቦታ ላይ ማስቀመጥ ትችላላችሁ። ይህንን ይመስላል። ከወደዳችሁት like፣ share እንዳትረሱ። አሁን ወደ አሰራሩ ገባለሁ። ከወደዳችሁት እስከ መጨረሻው ተከታተሉኝ። ዛሬ ይዤላችሁ የመጣሁት የዚህን አይነት አበባ አሰራር ነው። የዚህን አይነት አበባ አሰራር ነው ይዤላችሁ የመጣሁት። የሚያስፈልገን የቡና መጠጫ ስኒ፣ ይህ ኩባያ ነው፣ ነጭ ወረቀት፣ ማጣበቂያ፣ እንደዚህ አይነት ወረቀቶች እናንተ በምትፈልጉት አይነት color ወረቀት መስራት ትችላላችሁ ማለት ነው። እንደዚህ አድርጌ ካሰመርኩኝ በኋላ እቆርጠዋለሁ። ከዛ እንደዚህ ከሁለት እናጥፈዋለን። አሁንም ድጋሚ ከሁለት፣ አሁንም እዚህ ጋር ድጋሚ ከሁለት፣ ከዛ እንደዚህ ከቆረጥኩት በኋላ እዚህ ጋር ጫፉ ላይ ማለት ነው ትንሽ እንደዚህ ቆርጥለታለሁ። አሁንም እንደዛ እንደዚህ ክፍተት እንዲኖረው ማለት ነው። ከዛ እንደዚህ ካደረግን በኋላ አንዷን ይችን አባ እንደዚህ አድርገን እናወጣትና ሀላስ እንጥላታለን ማለት ነው። እንደዚህ ካደረግን በኋላ በማጣበቂያ እንደዚህ ማጣበቂያ እንቀባና እናያይዘዋለን። አሁን ነጩን እንሰራለን ማለት ነው። አሁንም ይህንን እንደዚህ እናጥፋለን፣ ነጩን ማለት ነው።
ሁለቱንም እንደዚህ ካያያዝን በኋላ እንደዚህ ማለት ነው እንደራርበዋለን። እንደዚህ ከደራረብን በኋላ ከዛ ለዚህ እግር የሚሆን እንሰራለን። አረንጓዴ ወረቀት ከሁለት እናጥፈዋለን። አሁንም ድጋሚ ከሁለት አጥፈዋለሁ። ከዛ ጠቀልለዋለሁ። ከዛ ይሄንን እንደዚህ ከሰራው በኋላ እንደዚህ እናስቀምጥና እንደዚህ አጥፈዋለሁ። ሁለት ያጠፍኩት አሁንም ደግሜ ሁለት ያጥፈዋለሁ። ከዛ አሁንም ድጋሚ አጥፈዋለሁ። እንደዚህ ካጠፍኩት በኋላ እያንሻፈፍኩኝ እቆርጠዋለሁ። እንደዚህ ቆረጥኩኝ። አሁን ሁለት አይነት ነው የቆረጥኩት። አንድ ትንሽ፣ አራት ትንሽ፣ አራት ትልቅ ማለት ነው። ከፍና ዝቅ ማድረግ፣ ማሳነስና ማሳደግ ማለት ነው። ከዛ እንደዚህ ሁለቱም ማጣበቂያ እንቀባውና ይህን ከፍ አንደኛውን ደግሞ ዝቅ አድርጌ እንደዚህ አያይዘዋለሁ። ይሄኛው ደረቅ እስከሚል ይሄኛውን ደግሞ ትልቁን በትልቁ ቅጠል አሁንም ይሄኛውን እንደዛው ከዛ ይሄንን እንደዚህ እንዳይወድቅብን በመቀስ ቀስ አድርገን ይህንን ይመስላል። እስከሚደርቅ ካስቀመጣችሁት አያስቸግራችሁም። አሁን ደግሞ የምንሰራው አሁን የሰራኋቸውን አበባዎች ማስቀመጫ ነው ማለት ነው። እንደ ግንድ ነገር ነው የምንሰራለት። ከፈለጋችሁ ረጅም ከፈለጋችሁ በረጅሙ መስራት ትችላላችሁ። እኔ አሁን የምሰራው በአጭሩ ነው። በጎኑ እንደዚህ እንጠቀልለዋለን። ከዛ በሻማ እንደዚህ እናጣብቀዋለን። ከዛ አሁንም በድጋሚ ይሄን እንደርብበታለሁ። እንደዚህ ካያያዝነው በኋላ ከዛ በሸሪጥ በዚህ በወርቃማ color ነው ማለት ነው የምጠቀልለው። እንደዚህ በሻማ እያጣበቅን እንደዚህ ዙሪያውን መጠቅለል። እንደዚህ ሁለት አይነት ነው ያደረኩት። እንደዚህ ጠቅልዬ ከጨረስኩኝ በኋላ እናንተ ግን አንድ አይነት color ማድረግ ትችላላችሁ። ከዛ ይህንን በክር እንደዚህ አጣብቀዋለሁ። ከዛ የሰራናቸውን አበቦች ይህንን እንደዚህ ቆርጠዋለሁ። የተወሰነ በጣም እንዳይረዝም ማለት ነው። ከዛ በዚህ በሻማ ማለት ነው እናጣብቃቸዋለን። እንደዚህ ያደረግን አሁንም ያው እንግዲህ በዚህ መልኩ ጨርሻዋለሁ። ይህንን ይመስላል። እስከ አረንጓዴ የጠቀለልኩበት ድረስ ነው ያደረኩት። ከጨረሳችሁ በኋላ በፈለጋችሁት አይነት እቃ አመታችሁ ማስቀመጥ ትችላላችሁ ማለት ነው። እንግዲህ ይህንን ይመስላል። እንደምትወዱት ተስፋ አድርጋለሁ። በያላችሁበት ሰላማችሁ ይብዛ።